በዚህ ምስል ላይም እንደሚታየው ከሆነ 65 ኪሎ ግራም የሚመዝነውን ፍየል እጅግ ድንቅ በሚል መልኩ አየር ላይ አንጠልጥሎት ሲበር ይታያል። ዓለማችን ላይ ያሉ አስደናቂ ንስሮች። እነዚህ ፍጥረታት እጅግ ጠንካራ፣ ፈጣን፣ ግዙፍና ኃይለኛ የሚባሉ አይነት ሲሆኑ የዛኑ ያህልም ብልህ አዳኞችም ናቸው። አይናቸው ነገሮችን ከሩቅ መንጥሮ መመልከት የሚችልና ድንቅ የማደን ችሎታን የታደሉት እነዚህ ፍጥረታት ንስር ይባላሉ። ንስሮች የአዕዋፋት ሁሉ አውራ እንደሆኑ የሚነገርላቸው በራሪ ፍጥረታት ሲሆኑ ታዲያ እኛም ለዛሬ የእነዚህን ድንቅ ፍጥረታት ዝርያና አይነታቸውን ከልዩ ተፈጥሯቸው ጋር ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ Martial eagle። ይህ የአፍሪካ ግዙፉ ንስር በእግሩ ብቻ ጠንካራ አጥንቶችን ጭምር እስከ መስበር የሚደርስ ጥንካሬ ያለው ሲሆን እንደ ፍየልና በግ ያሉ የቤት እንስሳትን ጨምሮ ጦጣዎችን ጭምር በማደን ቅርጥፍ አድርጎ የሚመገብ የንስር ዝርያ ነው። በአካባቢው ላይም የሚታደን ምግብ ካጣ ምግብ ወዳለበት ይሰደዳል እንጂ በፍጹም እንደ ሌሎቹ የንስር አይነቶች የሞቱ እንስሳትን አይመገብም። ይህ ክብደቱ በአማካኝ 6.5 ኪሎ ግራም የሚመዝንና ክንፎቹ 1.9 ሜትር የሚረዝመው ግዙፉ ንስር የተለያዩ ዝርያዎች ያሉት በመሆኑ ክብደቱም ሆነ ርዝመቱ እንደየንስሮቹ አይነት ሊለያይ ይችላል። ሁለተኛ፣ Balded eagle ወይንም መላጣው ንስር። ይህ የሰሜን አሜሪካው ቡናማ አካልና ነጭ ጭራ ያለው ንስር እንደ ስሙ መላጣ ሳይሆን ስያሜውን ያገኘው መላ አካሉ ቡናማ ሆኖ ከአንገቱ በላይ ያለው አካሉ ደግሞ ነጭ በመሆኑ ምክንያት ሲሆን ከሩቅ ሲታይ የመላጣ አይነት ምስል ስለሚሰጥ ስያሜውን ከዛ አግኝቷል። ንስሩም ስጋ በል የሚባል አይነት ቢሆንም በዋነኛነት የሚመገበው ግን አሳዎችን ሲሆን በዚህም የተነሳ በባህርና ሐይቆች አቅራቢያ በብዛት መገኛውን አድርጓል። እጅግ ስል አይኖችን የታደለው ይህ ንስር አንድ ሰው በአማካኝ ሊያይበት ከሚችለው ርቀት በ3 እጥፍ የተሻለ የማየት አቅም አለው። የክንፎቹ ርዝመት 2.5 ሜትር ሲሆን ክብደቱ ደግሞ 7.8 ኪሎ ግራም ይመዝናል። ከግዝፈቱ አንጻር ርዝመቱ አነስተኛ ሊባል የሚችል ሲሆን ከ85 እስከ 110 ሴንቲሜትር ይረዝማል። ሌላው አስደናቂው ባህሪው ደግሞ እስከ ሕይወቱ ፍጻሜ ድረስ ከአንዲት ሴት ንስር ጋር ብቻ የሚቆይ ሲሆን የመራቢያ ወቅቱ እስኪደርስና ዝግጁ እስክትሆን ድረስም አጋሩን በትዕግስት ይጠባበቃል። ሶስተኛ፣ White tailed የባህር ንስር። የእንግሊዝ ግዙፉ አዳኝ ንስር በመባል የሚታወቀው ይህ የንስር አይነት የክንፉ ርዝመት 2.5 ሜትር የሚደርስ ሲሆን ክብደቱ ደግሞ በአማካኝ 5 ኪሎ ግራም ይመዝናል። እነዚህ ንስሮች አደገኛ አዳኞች ሲሆኑ ሌሎች አዕዋፋት ከርቀት የያዙትን ምግብ በመለየትና ከአየር ላይ በመመንተፍ ምግባቸውን ያገኛሉ። ዋነኛ ምግባቸው አሳ ቢሆንም አልፎ አልፎ ግን እንደ parrot ያሉ ሌሎች የወፍ ዝርያዎችንም ከመመገብ ወደኋላ አይሉም። በአስገራሚ መልኩ በ20ኛው ክፍለ ዘመን ዝርያቸው ከአውሮፓ ምድር እየተመናመነ የነበረ ቢሆንም በዘርፉ ባለሙያዎች በተደረገ ከፍተኛ ርብርብና ዝርያውን የማራባት ስራ ዳግም ወደ ነበረበት ቁጥር ለመመለስ የተቻለ ሲሆን ይህ በመደረጉ ምክንያትም የቱሪስት መስህብም ጭምር ናቸው። አራተኛ፣ ጥቁሩ ንስር።
ቫርዌዝ ንስር በሚል ስያሜ የሚታወቀው ይህ ሙሉ ለሙሉ ጥቁር ቀለምን የተላበሰና መገኛውም በደቡብና ምስራቃዊ ከሰሃራ በረሃ በታች በሚገኙ የአፍሪካ ሀገራት ውስጥ ያደረገው ንስር የክንፉ ርዝመት ሲዘረጋ ከ1.6 እስከ 1.8 ሜትር የሚደርስ ሲሆን ከ75 ሴንቲሜትር እስከ 85 ሴንቲሜትር ርዝመትም አለው። ወንዱ ጥቁር ንስር ከ2.5 እስከ 4.5 ኪሎ ግራም የሚመዝን ሲሆን ሴቷ ደግሞ ከ3 እስከ 6 ኪሎ ግራም ትመዝናለች። ጥቁርና ትላልቅ አይኖቻቸው እንዲሁም ግራጫማና ቢጫ የሆነው ማንቁርታቸው ለየት ያለ ገጽታን ያላበሳቸው ሲሆን በዋነኛነት የሚመገቡት ሀይራቶችን ቢሆንም በተጨማሪነትም ጦጣዎችን ይመገባሉ። የምግብ እጥረት በሚኖርበት ጊዜ ግን የሞቱ እንስሳትን ጨምሮ ያገኙትን ከመመገብ ወደኋላ አይሉም። ስምንተኛ፣ African crowned eagle። ይህ የአፍሪካ ባለዘውድ ንስር ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ የሚገኝ ተንኮለኛ አዳኝ ንስር ሲሆን እንደ ሌሎች ንስሮች ግዝፈቱ ያን ያክል ትልቅ የሚባል ባይሆንም ረጃጅምና እጅግ ስል በሆኑ ጥፍሮቹ ከራሱ ግዝፈት በ4 እጥፍ የሚበልጡ እንስሳትን ሳይቀር አድኖ የመግደል አቅም አለው። እንደ ጦጣና ሚዳቋ ያሉት የዱር እንስሳት የንስሩ ተወዳጅ ምግቦች ሲሆኑ በጥቅሉ እስከ 14 ዓመት ድረስ መኖር ይችላል። የክንፉ ርዝመት ከ1.5 እስከ 1.8 ሜትር የሚደርስ ሲሆን ወንዱ ከ3 እስከ 4.8 ኪሎ ግራም ክብደት ሲኖረው ሴቷ ደግሞ ከ2.8 እስከ 4.2 ኪሎ ግራም ትመዝናለች። የአፍሪካው crown ንስር የአካባቢውን ሞቃታማ የአየር ሁኔታ በሚገባ ተላምዶ መኖሩ ሌላኛው ተፈጥሯዊ ብቃቱ ነው። አምስተኛ፣ Harpy eagle። ሃርፒ ንስሮች በዓለማችን ካሉ ግዙፍና ጠንካራ ንስሮች መካከል አንዱ ሲሆኑ የክንፋቸው ርዝመት 2 ሜትር ይደርሳል። የሚመገቡትም እንደ ጦጣ፣ parrot ና እባብ ያሉ ትላልቅ እንስሳትን ሲሆን harpy eagle ኦች አደገኛ ከመሆናቸው የተነሳ ሲሆን ተኩላዎችን ሳይቀር በሹል መንቆሪያቸውና በትላልቅ ጥፍሮቻቸው በመግደል ይመገቧቸዋል። ከ30 እስከ 35 ዓመታት ድረስ በሕይወት መቆየት የሚችሉ ሲሆን ልክ እንደ bald eagle ኦች ሁሉ ከትዳር አጋራቸው ጋር እስከሚሞቱበት ዕለት ድረስ በጋራ መኖርን የሚመርጡ ታማኝ ፍጡሮች ናቸው። መገኛቸው በሀገረ አሜሪካ ሲሆን ትላልቅ ጥላ ባሏቸው ዛፎች ላይ ለረጅም ዓመታት ቦታ ሳይቀይሩ የመኖር ባህሪም አላቸው። ስድስተኛ፣ Steller sea eagle። ከባህር ንስሮች ሁሉ ግዙፉና ኃይለኛው ንስር በመባል የሚታወቅ ሲሆን በዋናነት በሰሜን ምስራቅ እስያ፣ ሩሲያና ጃፓን ባሉ ሀገራት በስፋት ይገኛል። ነጭ ቀለም ከተላበሰው ከትከሻው፣ እግሩና ጭራው በቀር ሙሉ ሰውነቱ ሙሉ በሙሉ ጥቁር ሲሆን ደማቅ ቢጫ ቀለም ያለው ማንቁርቱ ሌላኛው መለያው ነው። የክንፉ ርዝመት 2.5 ሜትር፣ ክብደቱ ደግሞ 9 ኪሎ ግራም የሚደርሰው ይህ ንስር በዋናነት የሚመገበው የባህር ዓሳዎችና ሌሎች የባህር ወፎችን እንደሆነ ይነገራል። ሰባተኛ፣ Golden eagle ወይንም ወርቃማው ንስር። እጅግ ኃይለኛና ውብ ንስር ሲሆን በፍጥነቱና በግዝፈቱ ከሌሎች ልዩ ያደርገዋል። በተለይም እንደ ሜክሲኮ፣ ጀርመንና አልቤኒያ ባሉ ሀገራት በስፋት የሚገኘው ይህ ንስር በብዛት አነስ ያሉ እንስሳትን የሚመገቡ ቢሆንም ሸነጥ ሲያደርጋቸው ግን ከክብደታቸው ከነሱ 3 እጥፍ ድረስ የሚበልጡ ትላልቅ እንስሳትንም ጭምር አድነው ይመገባሉ። በዚህ ምስል ላይ እንደምትመለከቱትም 65 ኪሎ ግራም የሚመዝን ፍየልን በሚገርም ጥንካሬ አየር ላይ ይዞ ሲበር የሚታይ ሲሆን የክንፉ ርዝመት ከ1.7 እስከ 2.4 ሜትር እና አማካኝ ክብደቱ ደግሞ 6.4 ኪሎ ግራም ይመዝናል። ስምንተኛ፣ ፊሊፒን ንስር። በምድራችን ካሉ ንስሮች እጅግ ግዙፉ ሲሆን ቡናማ አይነት ቀለም ያለውና ሰማያዊ አይኖችን የያዘ ሲሆን ክንፎቹ 1.8 እስከ 2.3 ሜትር ይረዝማሉ። ከ4.5 እስከ 8.2 ኪሎ ግራም የሚመዝን ክብደትና በአማካኝ 1 ሜትር የሚደርስ ርዝመት ያለው ሲሆን በፊሊፒን ደሴቶች ላይም ከ600 የማይበልጡ ፊሊፒን eagle ኦች እንደሚገኙ ይነገራል። በዋናነት መካከለኛና አነስተኛ መጠን ያላቸው እንስሳትን የሚያድኑ ሲሆን በተለይም እንደ ጦጣ፣ እባብ፣ ወፍና squirrel ያሉትን እንስሳት አዘውትረው ይመገባሉ። እናም ውድ ቤተሰቦች፣ ሰምተን አይተን አግራሞትን የጫሩብንን ዝግጅቶች በዚህ መልኩ አቀረብንላችሁ። ቪዲዮአችንን like እና share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።